These statements about me are totally false.
በወቅቱ የግል ሐኪሙ ተብሎ አጠገቡ የነበረው ሰው ደግሞ አደገኛ እጽ እየሰጠ የበለጠ የሱስ እስረኛ አደረገው።
I've lost everything.
እነዚህ ሰዎች እኮ ስለኛ ቁብ የሚሰጣቸው አይደሉም የሚሉ ስንኞች ተካተውበታል። ይህም ከፍተኛ እሳት አስነሳ።
If you want to make the world a better place, take a look at yourself.
ይህ ሁሉ ያንገበገበው ማይክል ዋና ጠላቶቼ አይሁድ ናቸው ብሎ እንዲደመድም ተገደደ።
He was afraid. Something's not right.
ነገር ግን ማይክል ከቤት ቤት እየቀያየረ ራሱን ደብቆና ድምፁን አጥፍቶ ለመኖር ሲል ብዙ መስዋዕትነት ከፈለ።
That was the beginning of the end for him.
Famous or infamous, one of the best known people on the planet ever.
ከማይክል ጃክሰን ሞት በስተጀርባ ያለው ድብቅ ሴራ። ለዘረኛው የምዕራባውያኑ የኮርፖሬሽን መር ፖለቲካዊና ኢኮኖሚያዊ ስርዓት ፈተና የሆኑ ሰዎች ደም እንባ እስኪያለቅሱ ድረስ መቀመቅ ይወርዳሉ። ዘረኛውን የምዕራባውያን ስርዓት አሸንፈው ብቅ ያሉ ጥቁሮች፣ ህንዶች፣ ቻይናውያን፣ አረቦች ወይም በምዕራባውያኑ አናሳ ተብሎ ከተፈረጀ ማህበረሰብ የወጡ ስኬታማ ሰዎችና ጀግኖች የዚህ ስርዓት ኢላማ ናቸው። ለወጡበት ማህበረሰብ አርአያና መነሳሻ ይሆናሉ ተብሎ ሲታመን በረቀቀ ሴራ ተጠልፈው ይወድቃሉ። ከዚያም መጥፎ ምሳሌ ይሆናሉ።
If you want to make the world a better place, take a look at yourself and then make a change.
ምዕራባውያኑ የሰጡትን የሚቀበለው አፍሪካዊና የሌላው ዓለም ምስኪን ነዋሪ ሐቁን ሳይመረምር በቆዳ ቀለማቸው፣ በታጋይነታቸውና በማንነታቸው ጭምር የተዘመተባቸውን ጀግኖች እንደተነገረው አብሮ ሲሳደብና ስም ሲያጠፋ ይታያል። ማይክል ጃክሰን ጥቁርነቱን ስለማይወድ የፊቱን የቆዳ ቀለም እስከ ማስቀየር ደረሰ ተብሎ ይነገራል። ይህን ተቀብሎ ማይክል ጥቁር ጠልና ነጭ አምላኪ እንደሆነ የሚያስተጋባው በረከተ። ማይክል ጃክሰን የፔፕሲን ማስታወቂያ ሲሰራ በእሳት ፀጉሩ መቃጠሉንና ለረጅም ጊዜ የቆዳ ቀለም በሚያገረጣ ነቀርሳ መታመሙን ደጋግሞ ቢናገርም የሰማው አልነበረም። ጥቁርነቱን ጠልቶ በማንነቱ አፍሮ ፊቱን ያነጣ ሰይጣን አምላኪ ተብሎ በብዙዎች ዛሬም ድረስ ይተቻል። በሁሉም መስክ የተሳካላቸውና የነጭ የበላይነት ስርዓት አገልጋይ አንሆንም ያሉ ዝነኞችን ለመጣል የሚደረገው የተቀነባበረ ሴራ ያስገርማል። የወጡበት ማህበረሰብ ጭምር ደግ አደረጉ ብሎ እስኪተፉት ድረስ ሴራው በረቀቀ ዘዴ ነው የሚከናወነው። በመገናኛ ብዙሃን ከፍተኛ ዘመቻ ስለሚካሄድ የዓለሙ ማህበረሰብ ስለ ፍትህ የሚጠይቅበት ዕድል የለውም። አንዳንዴ ኢሉሚናቲ፣ ጥልቁ ዓለም፣ 666፣ አምልኮ ሰይጣን ምናምን የሚል ሃይማኖትን የሚያጣቅስ የሴራ ንድፈ ሐሳብ ሁሉ ዘረኛው ዓለም ይጎነጉናል። ይሁን እንጂ በጥልቀት ነገርየውን ለመመርመር የሚሞክር ሁሉ የዘር ጥላቻ፣ የፖለቲካ ፍላጎት ወይም የገንዘብ ስግብግብነት ዋናው የሴራው ማጠንጠኛ ሆኖ ያገኛቸዋል።
There's a place in your heart, and I know that it
ጸሐፊው አብይ ሰይድ እንደሚጠቅሰው የማይክል ጃክሰንን ስብዕና ለማጉደፍ የተደረገው ሴራ እጅግ በከፍተኛ ሁኔታ የተወሳሰበ ነው። እስከ ቤተሰብም ድረስ ዘልቋል። በዛሬው ቀጣይ ዝግጅታችን ይህን ሴራ በዝርዝር እናካፍላችኋለን። አብዱሰመድ መሐመድ አብራችሁ እንድትዘልቁ ጋብዛለሁ።
These statements about me are totally false. As I have maintained from the very beginning, I am hoping for a speedy
በማይክል ጃክሰን ላይ በ1993 በሴራ የተለወሰ የፈጠራ ክስ መቅረቡ በብዙ መንገድ ነው የተረጋገጠው። ሌላው ቀርቶ እህቱ ሎቶያ ጃክሰን ጭምር ሕፃናትን የማባለግ ባህሪ ያለው ብላ እንድትመሰክርበት ረቂቅ ሴራ መጎንጎኑ በስተመጨረሻ ነው የታወቀው። እህት ሎቶያ በወቅቱ የማይክልን ስም ብታጠፋም አጥብቀው ሲጠይቋት ባሏ እንዳስገደዳት ተናገረች። የሎቶያ ጃክሰን ባል አንዴ ላስ ቬጋስ፣ ሌላ ጊዜ ደግሞ ማሳቹሴትስ ተወለድኩ የሚል የሩሲያ አይሁድ የዘር ግንድ ያለው ሰው ነው። አንዳንድ ጊዜ ጃክሊን ጎርደን፣ በሌላ ወቅት ደግሞ ሳሙኤል አይዛክ ጎርደን በሚል ስም እየተጠቀመ ማንነቱን እየቀያየረ ኖሯል። ማይክል ጃክሰን ገና ለገና አይሁድ ጠል ነው በሚል ወይም በሌላ ምክንያት በሚስቱ ተጠቅሞ ሊወነጅለው ነው የተነሳው። የአጋጣሚ ግን ማይክል በሕይወት ዘመኑ አይሁድን እየፈራ እንዲኖር አድርጎታል ይባላል። በ1993 በማይክል ላይ የተመሰረተው ታዳጊን የማባለግ ክስ በረድ ብሎ ለ10 ዓመታት ቆየ። በ2005 በድጋሚ ሌላ ዙር ክስ ተዥጎደጎደ።
በዚህ ጊዜም ጋቨን አርቪዞ የተባለ የ14 ዓመት ታዳጊ ደፈረ ተብሎ ተከሰሰ። እሱን ተከትሎም በርካታ የወንጀል አይነት ተክተለተለ። ማይክል ጃክሰን እጽ እየሰጠ በማስከር ይጫወትበት እንደነበር ተጠቅሶ ተብጠለጠለ። በተለይ የእንግሊዝ ጋዜጦች ክስና ውንጀላ ከባድ ነበር። ዋኮ፣ ጃኮ፣ ባኮ፣ አታኮ እያሉ በአጸያፊ ቃላት የፊት ገጽ ዘገባቸው ማሟሻ አደረጉት። ማይክል በዚህ ጊዜ የእጽ ሱሰኛ ሆኖ አረፈው። ለረጅም ወቅት በተከተለው ክስና ውንጀላ መዘዝ የተፈጠረበትን ጭንቀት ለማቃለል የተለያየ መድኃኒት ተለማመደ። በወቅቱ የግል ሐኪሙ ተብሎ አጠገቡ የነበረው ሰው ደግሞ አደገኛ እጽ እየሰጠ የበለጠ የሱስ እስረኛ አደረገው። በእጽ እያሰከረ ድምፁን ሲቀዳም እንደነበር ተደርሶበታል። በአንድ ወቅት አይሁድ እያሳደዱኝ ያለኝን ነገር ሁሉ ሊነጥቁኝ ይፈልጋሉ ብሎ ሲናገር ድምፁን እንደቀረጸው ተሰምቷል። ማይክል በ Dangerous አልበሙ በሰራው They Don't Care About Us በተባለው ሙዚቃ የተነሳ ጸረ አይሁድ ዝንባሌ አለው ተብሎ በተደጋጋሚ በየብዙሃኑ መገናኛ ተወንጅሏል። በዚህ ሙዚቃ ውስጥ ጥቁር ቢሉኝ፣ አይሁድ ቢሉኝ፣ ቢወነጅሉኝ፣ ቢመቱኝ፣ ቢከሱኝ፣ ቢጠሉኝ እኔን ፈጽሞ አይሰብሩኝም። እነዚህ ሰዎች እኮ ስለኛ ቁብ የሚሰጣቸው አይደሉም የሚሉ ስንኞች ተካተውበታል። ይህም ከፍተኛ እሳት አስነሳ። አይሁድ የሚለውን ቃል መጠቀሙን እየጠቀሱ የዘፈኑን መሰረታዊ ጭብጥና መልእክት ችላ በማለት ማይክል ጸረ ሴማዊ እንደሆነ እየተጠቀሰ ከባድ የጥላቻ ዘመቻ ተከፈተበት። ማይክልም አይሁድ እንደሚወድ በመገናኛ ብዙሃን ፊት ቀርቦ ተናገረ። ነገር ግን ከዛ ወዲህ አይሁድ ጠል የሚለውን ዘመቻ የፋቀለት አካል አልተገኘም። ጸረ አይሁድ ነው፣ ዘረኛ ነው እየተባለ ስሙ መብጠልጠሉ ቀጠለ። ይህ ሁሉ ያንገበገበው ማይክል ዋና ጠላቶቼ አይሁድ ናቸው ብሎ እንዲደመድም ተገደደ። ማይክል ከዛ ወዲህ ነው አይሁድ እንደሚከታተሉት በማሰብ ስጋት ያደረበት። በዚህም የተነሳ ጠላቶቼ የሚላቸውን የ20 ሰዎች ስም መመዝገቡ ይነገራል። የሶኒ የሙዚቃ አሳታሚ ኩባንያ ዋና ሥራ አስፈጻሚ ቶሚ ሞቶላ፣ ተደፈረ የተባለው ታዳጊ እናት ጃኔት አርቪዞ፣ አቃቤ ሕግ ግሎሪያ ላድና የወንጀል መርማሪ ቶም ስኔደንን የመሳሰሉ ሰዎች ሊያጠፉት እንዳሴሩ የመዘገባቸው ሰዎች ናቸው። የማይክል ጃክሰን ወዳጆች የነበሩት እንደ ኮሜዲያን ክሪስ ታከርና ጄሎን የመሳሰሉት ሰዎች በቅርበት ያውቁታል። እነዚህ ሰዎች ማይክል ያውም ወንድ ልጅን አስገድዶ ሊደፍር ቀርቶ ሰውን ቀና ብሎ የማያይ ጭምት ስለመሆኑ በተጠየቁበት ሁሉ መስክረዋል። ነገር ግን ማይክል ለሙዚቃ ላበረከተው ለበጎ አድራጎትና ለረድኤት ሥራዎች የዋለው ሁሉ ተረስቶ ስሙ ጠለሸ። መሳደዱም ቀጠለ። ከቤት ቤት እየቀያየረ ራሱን ደብቆና ድምፁን አጥፍቶ ለመኖር ሲል ብዙ መስዋዕትነት ከፈለ። በተለይ ከሁለት ሚስቶች የወለዳቸውን ሦስቱን ልጆቹን ሸሽጎ ለማሳደግ ከባድ እንደሆነበት ይነገራል። በማይክል ጃክሰን ላይ ሕፃናትን በመድፈርና በዝሙት የተመሰረተበት ክስ በ2005 ሙሉ ለሙሉ ውድቅ ተደረገ። ከስም ማጥፋቱ ጋጋታ በዘለለ የሚያስወነጅለው ማስረጃ ለችሎት ባለመቅረቡም በነጻ ተሰናበተ። በዚህ ፍጹም እፎይታ የተሰማው ማይክል ለመላ ዓለም ለአንዴና ለመጨረሻ ጊዜ ራሱን በሙዚቃ ሥራ ለማሳየት ፈለገ። This Is It ያለውን የመጨረሻ የሙዚቃ ድግስ ለማቅረብ ተዘጋጀ። ይሁን እንጂ ንጽህናውን ለማረጋገጥ በገንዘብም በስነ ልቦናም ሆነ በአካል ብዙ መስዋዕትነት መክፈሉ ጎድቶታል። ያሰበውን የመጨረሻ የሙዚቃ ትርኢት ለማሳካት የተለያየ መድኃኒትና እጽ መጠቀም አበዛ። አጠገቡ የነበረው ደግሞ በብልሹ የሥራ ጸባዩ የሚታወቀው የጥርስ ሐኪሙ ዶክተር ኮንራድ ሞሬ መሆኑ የመጨረሻ ሕይወቱን ፍጹም አከፋበት። ዶክተር ኮንራድ ማይከል ይክፈለው እንጂ የጠየቀውን ሁሉ መድኃኒት ይሰጠዋል። ፈጽሞም ለሕይወቱ አይጨነቅለትም። ኃላፊነት የማይሰማው ሐኪም እጅ ላይ ሕይወቱ የወደቀው ማይክል በመጨረሻ በተሰጠው ከመጠን ያለፈ ማደንዘዣ መድኃኒት መሞቱ ተረጋግጧል። ሰውየው ማይክል ሲንፈራፈርና ሕይወቱ ልታልፍ ሲሰቃይ ፈጥኖ ሐኪም ለመጥራትና ለቤተሰቡ ለማሳወቅ እንኳን አልተጨነቀም። የማይክል አልጋ በድን ሆኖ ቀዝቅዞ እርሱ ከአንዲት ሴት ጋር በስልክ ያወራ እንደነበር ተረጋግጧል። ዶክተር ኮንራድ ይህን ሁሉ ሲፈጽም ለሙያው ደንታቢስና ብኩን ሰው በመሆኑ ብቻ ወይስ በሌላ ከጀርባው ባለ ገፊ አካል የሚለው እስከ ዛሬም ምላሽ ያላገኘ ጥያቄ ነው።
I've lost everything. Anything that I have amassed, it has been all taken away. As a result,
ዶክተር ኮንራድ የታላቁን ሙዚቀኛ ማይክል ጃክሰንን ሕይወት በማሳጠሩ የተቀጣው ከ4 ዓመታት ያልዘለለ እስራት ነው። እሱም ቢሆን ለ6 ወራት ተጓቶ ነው የተወሰነበት። ሰውየው የሙያ ፍቃዱ ተነጥቆና ሕክምና ባለበት እንዳይደርስ ቢወሰንበትም ዛሬ ደግሞ አማካሪ ሆኖ እንደሚሰራ የቅርብ ጊዜ መረጃዎች ያመለክታሉ።
What about sunrise?
ስለ ማይክል የአንዳንድ ሰዎች ምስክርነት።
Make it a better place.
ዘጠኝ አልበሞቹ የዓለም ቁጥር አንድን ደረጃ የያዙለት ራፐሩ ጄዚ ከማይክል ውጪ ማንም አይገኝም ይላል።
I want y'all to take away this. Let's not wait too long on death. Let's celebrate life.
ሚስቱ ቢዮንሴ ኖልስ በበኩሏ ከታላቁ ከያኒ ጋር የተገናኘችበትን ቀን እንደማትረሳው ትናገራለች።
That was the night I experienced the magic of Michael Jackson.
ዛሬ በእስር ላይ የሚገኘውና በብዙ ቅሌት የተወነጀለው ራፐሩ ፒዲዲም ማይክል አንድ ምሽት በቤቱ ባዘጋጀው ፓርቲ ላይ ድንገት እንደመጣ ያስታውሳል። በር ላይ ሰው ይፈልጋል ተብሎ እንደተጠራና ማይክል ጃክሰን ፊቱን ሸፍኖ ቆሞ እንዳገኘው ይገልጻል። ማይክል ሰላምታ ከሰጠው በኋላ ወደ ድግሱ ያስገባው እንደሆነ ጠየቀው። ታላቁ ማይክል ጃክሰን በዛ ቤት መገኘቱ ሁሉንም አስደነቀ። እሱ ግን ቢዮንሴን እንዲያስተዋውቀው ፒዲዲን ጠየቀው። አገናኛቸው። በታላቅ አክብሮትና አድናቆት ተውጦ ገና ወደ ዝና ማማ እየተንደረደረች ያለችውን ቢዮንሴን ሲያደንቃት ሲያይ የማይክል ጃክሰን ታላቅነት የበለጠ ገዝፎበታል። እዛው ድግሱ ላይ የሚወደውን ሙዚቃ ዘፈነችለት። በጣም ደስ ብሎት ሁሉንም ሰው አመስግኖ ሄደ። ገና ዓለም ያልተመለከተውን የቢዮንሴን ተሰጥኦ ቀድሞ ማየቱ እንዳስደነቀው ፒዲዲ ይመሰክራል። ማይክልን በቅጡ የማያደንቅ የጥበብ ሰው ማግኘት ይከብዳል። የራፕ፣ የፖፕ፣ የሮክ ሙዚቃ ተጫዋቾች፣ የፊልም ተዋንያን፣ ደራሲያን፣ ጋዜጠኞች ሁሉም ስለ ማይክል ታላቅነት ይናገራሉ። ካናዳዊው ራፐር ድሬክ ስለ ማይክል ጃክሰን ሲጠይቁት ሊያስብ ከሚችለው በላይ ራሱን ለኪነ ጥበብ የሰዋ እንደሆነ ይገልጻል። በሙዚቃ፣ በውዝዋዜና በሁሉም ረገድ የመጨረሻው ጥግ ድረስ አካሉንና ስሜቱን ሰውቶ ሰዎችን ለማዝናናት የተጋ ሰው ነው ይላል። ማይክልን ያለ ጥርጥር የዓለም ቁንጮ የሙዚቃ ንጉሥ እንደሆነ ይገልጸዋል። ታዋቂው ተዋናይ ዛክ ኤፍሮን ማይክል ጃክሰንን በስሜት ተውጦ ሲያደንቅ ይታያል። ገና ታዋቂ ባልነበረበት በአንድ የቴሌቪዥን ድራማ ላይ ሙዚቀኛ ሆኖ ሲተውን በታዳጊነቱ ደውሎለት እንዳደነቀው ያስታውሳል። የሚመኘው ነገር ሁሉ አንድ ቀን እውን እንደሚሆንለት በተስፋ ስለመሞላትና ስለ ትጋት የሰጠውን ምክር መቼም አይረሳውም። ማይክል በብዙዎች እንደተመሰከረለት በሥራ ትጋት አቻ የለውም። ሰዎችን በማክበር፣ በማቅረብም ሆነ በማገዝ በተደጋጋሚ ይነገርለታል። ነውጠኛው ራፐር ዘጌም አንድ ቀን እንደደወለለት ያስታውሳል። ካናዳ የሙዚቃ ትርኢት ሊያሳይ በሄደበት በድንገት ያረፈበት ሆቴል ስልክ አቃጨለ። ሃሎ ሲል ታላቁ ማይክል ጃክሰን መሆኑን ነገረው። መደወሉ ብቻ ሳይሆን ስለሱና ስለ ስራዎቹ በደንብ እንደሚያውቅ ስለነገረው ገረመው። "This Is How We Doin' የሚለውን ሙዚቃውን በጣም እንደሚወደውም ነግሮታል። ለአንድ 20 ደቂቃ ያክል ስለ ሙዚቃና ስለ ሥራ ብዙ ተጨዋወቱ። የባጤ ቆጡን የሚጠይቀውን ሁሉ በታላቅ ትዕግስት መለሰለት። በመጨረሻ ግን አንድ ነገር ጠየቀው። በአንተና በ50 ሴንት መካከል የተፈጠረውን ነገር ልታረግቡት ብትችሉ በጣም ደስ ይለኛል አለ። ጥቁር ራፐሮች ሲቀራረቡና በጋራ ሲሰሩ እንደሚዋጣላቸው መከረው። ያኔ በዘ ጌምና በ50 ሴንት መካከል ከባድ ጦርነት ነበር። የፖፕ ሙዚቃ ንጉሱ ታላቁ ማይክል ጃክሰን ከራሱ የክብር ማማ ወርዶ ስለነሱ ተጨንቆ ይህን ሁሉ ስላወራው ከልቡ መደሰቱን ሁሌም ሲያስታውስ ነው የሚኖረው።
He created with his music. I mean, it's really untouchable.
የፖፕ ሙዚቃው አቀንቃኝ ጀስቲን ቲምበርሌክ በበኩሉ ስለ ማይክል ጃክሰን ታታሪነትና ትጋት በተግባር አብሮ ሰርቶ ነው ያየው። ማይክል መቼም እንደማይደረስበት እርግጠኛ ነው። በሙዚቃ የዓለምን ሕዝብ አይን ገልጧል። መድሎና መገለልን ታግሏል። በአጠቃላይ ማይክል ለሱ በቃ ምርጡ ነው።
I don't know. I mean, Michael was the baddest.
ካንዬ ዌስት በበኩሉ ማይክል ጃክሰን ከሰብአዊ መብት ተከራካሪዎች ባላነሰ በሙዚቃው ብዙ መታገሉን ይናገራል። ማይክል ጃክሰን ባይኖር እኔ ካንዬ ዌስት አልኖርም ነበር ሲል ነው የሚደመድመው።
ሻኪራ ዓለም አይቶት የማያውቅ የሙዚቃ ሰው ነው ትለዋለች። ሟቿ ዊትኒ ሂውስተንም 50 ዓመታት ሙሉ ሰዎችን እንዳዝናና መስክራለች። ለ5 10 ዓመታት በጥበብ ዓለምን አስፈንድቋል። ሴኔጋላዊ ራፐር ኤኮንም ማይክል ጃክሰንን በቅጡ እንደማያውቀውና በደንብ እንዳልተረዳው ይገልጻል። ከማይክል ጎን ቆሞ ሙዚቃ የቀረጸው ኤኮን በብዙ አጋጣሚ አብሮት ማሳለፉንና ሲኒማ ቤት ጭምር አብረው እንደገቡ ትዝታውን ያወሳል።
He was a king of disguises. Like, he would be standing right next to you and you would not even know. My first ever IMAX theater experience was with Michael Jackson.
ዓለም የሚያውቀው መድረክ ላይ መዋቢያ ተቀባብቶ የሚቀርበውን የማይክልን ጥበባዊ ማንነት ነው። ጠጋ ብሎ ለቀረበው ሰው ግን እጅግ ምርጥ፣ ጨዋታ አዋቂና ጨዋ ሆኖ ያገኘዋል። ፊልም ለማየት ሲኒማ ቤት ሲሄድ ፊቱን በጭንብል ይሸፍናል። ሰዎች ኤኮን እያሉ በአድናቆት ሲጠጉት፣ ፈርምልን፣ አብረን ፎቶ እንነሳ እያሉ ከጎኑ ሲቆሙ በሳቅ ይፈርሳል። ኤኮን ስለ ማይክል ሲናገር በእርሱ ላይ የሚሰነዘረው ክስ ፕሮፓጋንዳ መሆኑን አበክሮ ነው የሚናገረው። ሕፃን ደፈረ የሚሉት ሐሰት ነው። ማይክል ከራሱ በተጨማሪ የቢትልሶችን ሙዚቃ የማሳተም መብት መግዛቱ እንዳስጠመደው ኤኮን ያስታውሳል። ይህን ሀብት ሊቀሙት የፈለጉ ሰዎች ነበሩ የጠመዱት። ማይክል በዕድሜው መስራት የሚገባውን ሁሉ ፈጽሞ ያለፈ የሙዚቃ ጀግና ነው። ኤኮን እንደመሰከረው ነጩ ራፐር ኤሚኔም፣ ኤልኤል ኩልጄና ታዋቂዎቹ ቅርጫት ኳስ ተጫዋቾች ማይክል ጆንሰንና ኮቤ ብራያንትም ስለ ማይክል ተናግረው አይጠግቡም። አብሮት ለረጅም ጊዜ የሠራውና በቅርቡ ከዚህ ዓለም በሞት የተለየው ኩዊንሲ ጆንስ ሙዚቃን ለገንዘብና ለዝና ብሎ ማይክል ሰርቶ እንደማያውቅ ይጠቅሳል። ከዚህ በመነሳትም ኩዊንሲ ጆንስ ማይክል ጃክሰን አብረውት ከሰሩት በተሻለ ዜማ፣ ግጥም፣ ውዝዋዜና በአጠቃላይ ሙዚቃ የገባው ምርጡ ከያኒ እንደሆነ ይናገርለታል። ማዶናም ስለ ማይክል ህልፈት እንደሰማች የጥፋተኝነት ስሜት አድሮባታል።
I had abandoned him, that we had abandoned him.
ማይክልን ወደ ጎን ብየዋለሁ፣ ሁላችንም ረስተነዋል። በአንድ ወቅት በሙዚቃና በዳንሱ ጥርሳችንን በፈገግታ ያስገለጠንና በደስታ ያሰከረንን ሰው እንዳልተፈጠረ አድርገን ትተነው ኖረናል። ማይክል ቤተሰቡን ሊያቀና ስራውን ሊያስተካክል ሲታገል፣ እኛ ግን ስንፈርጀውና ስንወነጅለው ነበር። እንደሱ አይነት ንጉሥ መቼም አናገኝም በማለት አሜሪካና መላ ዓለም ምርጥ የጥበብ ሰው እንዳጣ ገልጻለች።
He was so unique, so original, so rare, and there will never be anyone like him again.
የማይክል የቀደመ ሕይወትና አስተዳደግ። ማይክል ጃክሰን እንደ አውሮፓውያን አቆጣጠር በ August 29 1958 ኢንዲያና ውስጥ ተወለደ። እናቱ ካትሪንና አባቱ ጆ ጃክሰን ዘጠኝ ልጆች አፍርተዋል። ማይክል ስምንተኛው ነው። ሁለት መኝታ ባለው ጠባብ ቤት ውስጥ ነው ይህ ሁሉ ቤተሰብ የኖረው። ወንዶቹ ጃኪ፣ ቲቶ፣ ጀርሜን፣ ማርሎን፣ ማይክልና ራንዲ አንድ ክፍል ውስጥ ያድራሉ። ሴቶቹ ሬቢ፣ ላቶያና ጃኔት ደግሞ ሌላ ክፍል አላቸው። አባት ከሌላ የወለዳት ጆቫኒ ጃክሰን የተባለች እህትም አለቻቸው። ነገር ግን አብራቸው አልኖረችም። የማርሎን መንትያ የነበረው ብራንደን ደግሞ በተወለደ በጥቂት ወራት ውስጥ ነው የሞተው። የይሖዋ ምስክር ሃይማኖት ተከታይ የሆነችው እናት ካትሪን የጽዳት ሰራተኛ ብትሆንም ክላርኔትና ፒያኖ መጫወት ትችላለች። ለሙዚቃም ዝንባሌ ነበራት። የቀድሞ ቦክሰኛና የግንባታ ማሽን አንቀሳቃሹ አባታቸው ጆ ጃክሰንም ቢሆን በመኖሪያ አካባቢያቸው ለሚገኝ አንድ ባንድ ጊታር የተጫወተ የሙዚቃ ፍቅር ያደረበት ሰው ነው። ይህ የወላጆቻቸው የሙዚቃ ቅርበት ለማይክልና ወንድሞቹ የጥበብ በር ከፈተላቸው። አባት ጆ አምስቱን ወንድ ልጆቹን ጃኪ፣ ቲቶ፣ ጀርሜን፣ ማርሎና ማይክልን አንድ ላይ አጣምሮ ጃክሰን 5 የተባለ ባንድ በ1962 እንዲመሰረት አመቻቸ። ማይክል የዚህ ባንድ አባል ሲሆን ገና የ5 ዓመት ሕፃን ነበር። አባት በልጆቹ ቀልድ አያውቅም። የሙዚቃ ስራቸውን እንዲገፉበት ከፍተኛ ግፊት አድርጓል። ከትምህርት ቤት ሲመለሱ በየቀኑ ከ3 እስከ 5 ሰዓታት ልምምድ እንዲያደርጉ ያስገድዳቸው ነበር ይባላል። ራሱ ማይክል አባታችን ጆ እየገረፈና እየተቆጣ በሙዚቃ እንድንተጋ አስገድዶናል በማለት መስክሯል። ገና የ5 ዓመቱ ማይክል ራሱን በቅጡ ሳያውቅና ልጅነቱን ሳያጣጥም የሙዚቃና የመድረክ ሰው ሆነ። ልጅነቴን ተነጥቄ ነው ያደግኩት ሲል ተናግሯል። በድምፅ ችሎታውና በውዝዋዜው የተዋጣለት እንዲሆን ሲገደድ እንጂ እንደ ዕድሜ እኩዮቹ ሲቦርቅ እንዳላደገ መስክሯል።
ይህ በኋለኛ ዕድሜው የልጅ ባህሪ እንዲኖረውና በሕፃናት ተከቦ አብሯቸው እየቦረቀ ለመኖር አጓግቶታል። ማይክል ከወንድሞቹና እህቶቹ ጋር በጠባብ ቤት እያደረም በየተማሪ ቤቱ፣ በየግሮሰሪውና በየቡና ቤቱ ሙዚቃ መጫወቱን ቀጠለ። አባት ጆ ቤተሰቡን ከችግር የሚያወጣው ሙዚቃ እንደሆነ በማመኑ ልጆቹን የበለጠ እንዲተጉ አስገድዷል። የባንዱ ሥራ አስኪያጅም ራሱ ነበር። በኒውዮርክ ሃርለም በታዋቂው አፖሎ ቲያትር መድረክ ላይ እስከ መጫወት ደርሰዋል። በ1967 ስቲልታውን ሪከርድስ ከተባለ ኢንዲያና ውስጥ ከሚንቀሳቀስ ሙዚቃ አሳታሚ ጋር በመፈራረም Big Boy የተባለ የመጀመሪያ ነጠላ በ January 1968 ላይ ታተመ። የ9 ዓመቱ ማይክል በመኖሪያ ቤቱ ከመላ ቤተሰቡ ጋር እያለ ነው ሙዚቃው በሬዲዮ ሲሰራጭ ለመጀመሪያ ጊዜ ያደመጠው። የዚያ ነጠላ ሙዚቃ 10,000 ቅጂ መሸጡ ይነገራል። ነገርየው እጅግ ስኬታማ ባይባልም የማይክልና ወንድሞቹ የሙዚቃ ጉዞ መንደርደሪያ ሆነ። ማይክል በዚህ ባንድ ውስጥ በድምፅም ሆነ በዳንስ ተዋጣለት። በ1968 ባንዱ ለሞታውን ስቱዲዮ ፈረመ። የመጀመሪያ የባንዱ ነጠላ ዜማ I Want You Back ከአሜሪካ አልፎ በመላ ዓለም ተወደደ። ታዋቂዋ የሙዚቃ ሰው ዲያና ሮዝ በዚህ ወቅት ነው ለማይክልና ወንድሞቹ ቀጣይ ስኬት መሰረት የጣለ ድጋፍ ያደረገችው። ባንዱ ከዛ በኋላ የለቀቃቸው ABC፣ The Love You Save እና I'll Be There የተባሉ ነጠላ ሙዚቃዎች ቁጥር አንድ ሆኑላቸው። በመላ አሜሪካ ብቻ ሳይሆን በሌሎች ሀገራትም እየተዘዋወሩ የሙዚቃ ትርኢት ማሳየት ጀመሩ። የማይክልና ወንድሞቹ ባንድ እጅግ ተወዳጅ ከመሆኑ የተነሳ Jackson Mania ተፈጠረ ተባለ። ማይክል ከ11 ዓመቱ ጀምሮ የጃክሰን 5 ተወዳጅ ድምፃዊ ለመሆን በቃ። ከወንድሞቹ ጋር መቀጠሉ ይበቃዋል ብለው ያሰቡ የሞታውን ሰዎች በ1971 ለብቻው አልበም እንዲያወጣ አመቻቹለት። በ January 1972 የመጀመሪያውን የብቻውን አልበም Got to Be There ን ገና በ13 ዓመቱ ሠራ። አልበሙ ስኬታማ ነበር ባይባልም Got to Be There፣ I Wanna Be Where You Are እና Rockin' Robin የተባሉት ሶስት ሙዚቃዎች ተወደዱ። የሞታውን ሪከርድ ሰዎች ማይክል የተዋጣለት ከያኒ እንደሚሆን ተማመኑበት። እያደገ ሲሄድ የልጅነት ድምፁ ይቀየራል በሚል ቤን የተባለ ሁለተኛ የግል አልበሙን በዛው በ1972 August ላይ አሳተሙለት። አልበሙ አሁንም ስኬታማ አልሆነም። በ1973 ደግሞ Music and Me የተባለ ሶስተኛ አልበም ተሰራ። በዚህ አልበም ውስጥ ያሉት Music and Me፣ With a Childish Heart እና Happy የተባሉት ሙዚቃዎች ተወደዱ። ማይክል በዚህ ወቅት እየጎረመሰ ያለ ሰው ነበር። በጊዜው ወንድሞቹ የዕድሜ እኩያ ሴቶችን ማማለልና የፍቅር ሕይወትን ማጣጣም ጀምረዋል። ይሁን እንጂ ሞታውን ሪከርድስም ሆነ መላ ቤተሰቡ ማይክልን ከሌሎች በተለየ ከሙዚቃ ውጪ እንዳይመለከት ተጭነውታል። በዚህም የተነሳ አይናፋር ሆነ። ሲናገር ድምፁ ይሰላል፣ አንገቱንም ይደፋል። ነገር ግን መድረክ ላይ ሲወጣና ድምፅ ማጉያ ሲጨብጥ ሁሉንም ነገር ረስቶ በሙዚቃና በውዝዋዜ ሰማይ ምድሩን ይደበላልቃል። በቀጣዮቹ 2 ዓመታት የጃክሰን 5 ባንድም ሆነ ማይክል አልበም አልሰሩም። ከሞታውን ሪከርድስ ጋር አብሮ መቀጠሉ እንደማያዋጣ ያመኑት ጃክሰኖች በ1975 በአባታቸው አማካይነት ከሶኒ ኤፒክ ሪከርድስ ጋር ውል ተፈራረሙ። ኤፒክ ሪከርድ የቀደመው ሞታውን ለሙዚቃ ባለመብትነት ከሚከፍላቸው በ7 እጥፍ አቀረበላቸው። ሞታውን በዚህ ጊዜ ማለትም በ1975 ቀደም ብሎ የተሰራ የማይክልን Forever Michael የተባለ አልበም ለቋል። በዚህ አልበም ውስጥ የተካተቱት We Are Almost There፣ Little Bit of You እና One Day in Your Life የተባሉት ሙዚቃዎች የተሻለ ተቀባይነት አግኝተዋል። የሞታውን መስራችና ባለቤት ቤሪ ጎርደንን ሴት ልጅ ሄዝልን ያገባው የማይክል ወንድም ጀርሜን በግሉ እዛው መስራት ቀጠለ። ሌሎቹ ግን ታናሽ ወንድማቸውን ራንዲንና እህቶቻቸውን ሬቢ፣ ላቶያና ጃኔትን ወደ ቡድኑ ቀላቅለው ጃክሰን 5 የተባለውን ስያሜ The Jacksons ወደሚል መጠሪያ ቀይረው ከሶኒ ጋር ለመስራት ተስማሙ። ከሶኒ ጋር የሰሩት Destiny አልበም ለጃክሰኖች ስኬታማ መሆኑ ይጠቀሳል። በተለያየ የቴሌቪዥን ትርኢት መድረክና የሙዚቃ ድግስ ላይ ታይተዋል። ማይክል በዚህ ወቅት የ19 ዓመት ጎረምሳ ነበር። ወደ ኒውዮርክ አቅንቶ በየምሽት ክበባቱ ይሞዝቃል። በተለይም በጊዜው እየተወደደ የመጣውን የራፕ ስልት ተመልክቷል። አዳዲስ ዜማዎችን ገና እንደሰማ መያዝና ለፈጠራ ግብዓት የማድረግ ልዩ ችሎታ የታደለው ማይክል በቀጣይ ሕይወቱ የሰራቸው ሙዚቃዎች ውህድ ዜማና ቃና እንዲኖራቸው ምክንያት ሆኖታል ይባላል። ስራውን የበለጠ የተዋጣለት ለማድረግ ትጋቱን ቀጠለ። በቀጣይ ዓመት 1978 ወንድሞቹንም ሆነ ባንዳቸውን ጥሎ ከታዋቂው የሙዚቃ ቀማሪ ኩዊንሲ ጆንስ ጋር ተጣመረ። ዲስኮ፣ funk፣ soul ና ፖፕን የቀየጠ አዳዲስ የሙዚቃ ሥራ በጋራ ቀመሩ። በ August 1979 ለብቻው ያወጣው Off the Wall አልበም ከዛ ቀደም ማንም ሰምቶት የማያውቅ አዳዲስ ቅላጼ በመላበሱ ተዋጣለት። ማይክል ጃክሰን ከእውቁ ቀማሪ ከኩዊንሲ ጆንስ ጋር ከተጣመረ ምን አይነት ታምር መስራት እንደሚችል ቀድሞ አሳየ። በቢልቦርድ የሙዚቃ ሰንጠረዥ ላይ ሶስተኛ ደረጃ ለመጨበጥ የበቃው Off the Wall አልበም በመላ ዓለም በ20 ሚሊዮን ቅጂ ተሸጠ። Don't Stop፣ Rock With You፣ She's Out of My Life፣ Girlfriend እና Off the Wall የተባሉት አምስት ስራዎቹ በእጅጉ ተወደዱ። በቢልቦርድ 100 ቀዳሚ ሙዚቃዎች ሰንጠረዥ ላይ ከፊት ከሚሰለፉት 10ሩ መካከል አራቱ የማይክል ሆኑ። በምርጥ የ R&B ሙዚቀኛነት በዚህ አልበም ግራሚ ለማሸነፍ በቅቷል። Off the Wall አልበም ማይክል ጃክሰንን ወደ ዓለም አቀፍ ኮከብ ድምፃዊነት አሸጋገረው። በ1979 ለብቻው የተዋጣለት ሙዚቀኛ ወደ መሆን ቢሸጋገርም ከወንድሞቹ ጋር በተለያየ መድረክ ሰርቷል። ሆኖም ለአንድ የመድረክ ሥራ በመዘጋጀት ላይ ሳሉ ዳንስ ሲለማመድ ወደቀ። ይህ ገደቢስ አጋጣሚ ማይክል ጃክሰንን ዕድሜ ልክ ሲከተለው የኖረ ቁስልና ጠባሳ ተረፈበት። ሲወድቅ አፍንጫው ተሰበረ። ለዚህ ሲባልም የፕላስቲክ ቀዶ ጥገና ሕክምና ተደረገለት። የተጣመመና የተወላገደ አፍንጫ እንደሱ ላለ የመድረክ ሰው እንደማይሆን ስለተነገረው ነው ለሕክምናው የተስማማው። ከዛ ወዲህም በተደጋጋሚ አፍንጫውን ማስተካከሉ ይነገራል። ነገር ግን የማይክል አፍንጫ ጉዳይ መገናኛ ብዙሃን ዕድሜ ልኩን እየተከታተሉ የሚዘግቡት አጀንዳ ሆኖ ቀረ። በ1980 September ጃክሰኖች Triumph የተባለውን አልበም ለቀቁ። አልበሙ ብዙም አልተሳካለትም። ማይክል ከወንድሞቹ ጋር በአንድነት በባንድ የሠራው የመጨረሻ አልበም ነው። በ February 1981 ከወንድሞቹ ተነጥሎ ለብቻው በሎስ አንጀለስ ቤት ገዝቶ መኖር ጀመረ። ገና በ23 ዓመት ወጣትነቱ ለብቻው መኖሩ እንዳስቸገረው ይነገራል። ሆኖም ሙዚቃ ከመስራት አላገደውም። ከኩዊንሲ ጆንስ ጋር በመጣመር በርካታ ስራዎችን ለወዳጆቹ አበረከተ።
What about all the things that you said was yours and mine?
ነፍስ ይማር። ፈጣሪ ሀገራችንንና ዓለማችንን ይጠብቅልን። አሜን።